እኔን ማን ይችለኛል ብሎ ነው ጎልያድ ዳዊትን የተናገረው። ከዛ እዚህ ቁጥር 49 ላይ እንዲህ ይላል፣ ዳዊትም እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ ወነጨፈውም ይልና ፍልስጤማዊውንም ግንባሩን መታ ይላል። ድንጋዩም በግንባሩ ተቀረቀረ። ከዛ ቀጥሎም ይላል እርሱም በምድር ላይ በፊቱ ተደፋ ይላል። አሁን በፊቱ ተደፋ ማለት ሰገደ ማለት ነው አይደለም። አይታችኋል። ተደፋ የሚለው ቃል በመጽሐፍ ቅዱስ አንደኛው መውደቅን ቅድም እንዳየነው። ድንጋዩ በግንባሩ ተቀረቀረ። ቀጥሎስ እርሱም በምድር ላይ በፊቱ ምን አለ? ተደፋ። ያ ማለት ተጎዳ ማለት እና ወደቀ። በቃ ጎልያድ መቋቋም አቃተው። በስንት ድንጋይ ነው? አንድ ድንጋይ። የወነጨፈው ማን ነው? ዳዊት። ለማን? ለፍልስጤማዊ ሰው። ማን ነው ስሙ? ጎልያድ። ግንባሩ ተመታ፣ ድንጋዩ በግንባሩ ተቀረቀረ። ከዛ እርሱም በምድር ላይ በፊቱ ተደፋ። የተደፋው ማን ነው? ጎልያድ። ከዛ እዚህ ጋር ቀጥላችሁ ዳዊትም ፍልስጤማዊውን በወንጭፍና በድንጋይ አሸነፈው፣ ፍልስጤማዊውን መትቶ ገደለ፣ በዳዊትም እጅ ሰይፍ አልነበረም ይላል። በዛች አንድ ድንጋይ ጠጠር ወጣ። አሁን የፈለግናት እቺ በምድር ላይ በፊቱ ተደፋ ማለት ሰገደ ማለት አይደለም። ወደቀ፣ ዳዊትን መቋቋም አቃተው ማለት ነው። ተመልከቱ፣ አሁን ያየን ያለነው ለቅዱሳን የሚቀርበው ስግደት የጸጋ ስግደትን ብዙ ሰዎች ከአምልኮ ጋር ስለሚያያይዙት አምልኮ አለመሆኑን ማሳየትና ማስረገጥ መሆኑን ነው። ሁለተኛ ተደፋ የሚለው ቃል መጽሐፍ ቅዱስ ላይ ባገኘን ቁጥር ስግደትን የሚገልጽ ሳይሆን መውደቅንም ጭምር የሚያካትት ስለሆነ እንዳውም ይሄ እዚህ ገጸ ንባብ ላይ በግዕዝ ብንለው ይሄ አንደኛ ሳሙኤል ምዕራፍ 17 ቁጥር 49 ላይ ያለውን ገጸ ንባብ እርሱም በምድር ላይ በፊቱ ተደፋ የሚለውን እዚህ ጋር በግዕዝ ብትሉት ወሰገደ አይልም። ምን እንደሚለው ቁጥር 49 ላይ ወወድቀ በገጹ ውስተ ምድር ይላል። እቺ ወሰገደ አይልም። ምክንያቱም መቋቋም አቃተው፣ ጎልያድ ወደቀ ለማለት እኮ ነው። ተደፋ ማለት ወደቀ፣ ድፍት አለ እንደማለት ነው። ስለዚህ ወወድቀ በገጹ ውስተ ምድር ብሎ መጽሐፍ ቅዱስ ያስቀምጥልናል ማለት ነው። ስለዚህ አንዱ ትርጓሜ መደፋትን ነው። አንድ ምሳሌ ሊጨምር። ይሄ ግልጽ ከሆነላችሁ በቂ ነው። ወደ ስግደት መግባት እንችላለን። ይሄ ግልጽ ከሆነ ወደ ስግደት መግባት እንችላለን። በጣም የተብራራ ከሆነ ይሄ ግልጽ ነው። ሀሳብ መጀመሪያ ተደፋ ማለት መውደቅ ማለቱን ግልጽ ነው። ይሄ ገብቷችኋል። ይሄ ሀሳብ ግልጽ ከሆነ ወደሚቀጥለው መሄድ እንችላለን። በጣም ጥሩ። ግልጽ ከሆነ ይሄ ወደሚቀጥለው ሀሳብ መሄድ እንችላለን። መልካም። ሁለተኛው ሰገደ ማለት የሚገልጸው በግንባር በምድር ላይ ተደፍቶ መስገድ ነው የሚገልጸው። ተደፋ ማለት መስገድን ይገልጻል። ይህንንም ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 18 ላይ እናገኘዋለን። ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 18 ስንመለከት እናገኘዋለን። ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 18 ላይ ኢዮሳፍጥም በምድር ላይ ተደፋ ይላል። አሁን ተደፋ ማለት ወደቀ ማለት ነው አይደለም። እንደ ጎልያድ ተደፋ እንደሚለው ተደፍቶ ነው ፍግም ብሎ ድፍት አለ ማለት ነው አይደለም። ኢዮሳፍጥም በምድር ላይ ተደፋ ይልና ይሁዳም ሁሉ በኢየሩሳሌምም የሚኖሩ በእግዚአብሔር ፊት ወደቁ ለእግዚአብሔርም ሰገዱ። አሁን ተደፋ ሲባል ምን ማለቱ ነው? በእግዚአብሔር ፊት ወደቁ፣ ለእግዚአብሔር ምን አሉ? ሰገዱ። Look፣ ስለዚህ አሁን ተደፋ ሲል ምን ማለቱ ነው? ሰገደ ማለት። ስለዚህ አንደኛው መስገድ ነው የሚገልጸው። ተደፋ ማለት ፍግም ብሎ ወደቀ ማለት ሳይሆን መስገድን ነው። ይህንን በግዕዝ እዚህ ብትቀይሩት በቀላሉ ወሰገደ አይልም እዚህ ጋር ወሰገደ ኢዮሳፍጥ በገጹ ይላል። በአማርኛም እዚህ ብትቀይሩት ኢዮሳፍጥም በምድር ላይ ተደፋ የሚለው በግዕዙ ይላል ወሰገደ፣ መስገድን ይገልጻል። ሁለተኛ አያችሁ ተደፋ የሚለው ቃል እቺ ቃል ተደፋ የምትለዋ ምን ማለቱ ነው የሚያሳየው? መስገድን። ምክንያቱም ኢዮሳፍጥም በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ ስለሚል።
ሁለተኛ ይሄ ነው። ሶስተኛ በአንደኛ ሳሙኤል ምዕራፍ 20 ቁጥር 41 ላይ፣ አንደኛ ሳሙኤል ምዕራፍ 20 ቁጥር 41 ላይ እንዲህ ይለናል። 41 ላይ ብላቴናውም በሄደ ጊዜ ዳዊት ከስፍራው በደቡብ አጠገብ ተነሳ፣ በምድርም ላይ በግንባሩ ተደፋ። ማን? ዳዊት። ሶስት ጊዜም ለሰላምታ ሰገደ። እየተላቀሱም ዮናታንና ዳዊት ማለት ነው፣ እርስ በርሳቸው ተሳሳሙ። ይልቁንም ዳዊት እጅግ አለቀሰ ይላል። ልብ በሉ ቃሉን። ብላቴናው ሲሄድ በሄደ ጊዜ ዳዊት ከስፍራው በደቡብ አጠገብ ተነሳ፣ በምድርም ላይ በግንባሩ ምን አለ? ተደፋ። ፍግም ብሎ ወደቀ ማለት አይደለም። ምን አለ? ከዛ ቀጥሎ አራት ነጥብ የለም። በግንባሩ ተደፋ ካለ በኋላ ሶስት ጊዜም ለሰላምታ ምን አለ? ሰገደ። ሰላም ለኪ ያለን ሰግዶ የለ ለእመቤታችን? ታዲያ ዳዊት እንኳን ለዮናታን ሰግዶ የለ እንዴ? በጸጋ በክብር እኮ ብናየው ከዮናታን ይልቅ እግዚአብሔር አምላክ እኮ የሚያናግረው ዳዊትን ነው። የእግዚአብሔር መንፈስ ጸጋ ያለው ከዳዊት ጋር ነው። ግን ምን ይላል? በግንባሩ ተደፋ። ዳዊት ነው በነገራችን ለዮናታን ነው። ሶስት ጊዜም ለሰላምታ ሰገደ። እየተላቀሱም እርስ በርሳቸው ተሳሳሙ። ይልቁን ዳዊት እጅግ አለቀሰ ይላል። ቁጥር ስንት ላይ? 41 ላይ፣ አንደኛ ሳሙኤል ምዕራፍ 20 ቁጥር 41 ላይ። አሁን ለሰላምታ የሚባል ስግደት የለም ብሎ የሚናገሩ ሰዎች፣ የጸጋ ስግደት የሚባል የለም የሚሉ ሰዎች፣ ዳዊት ለሰላምታ ለዮናታን የሰገደው የአምልኮ ስግደት ነው አይደለም። በግዕዝም ብንቀይራት እችን የበለጠ ግልጽ እንድትሆንልን ምን ይላል? ወወድቀ በገጹ ወሰገደ ሎቱ ስልሰ ይላል። ጭራሽ በፊቱ ተደፋ ከዛስ ወሰገደ ሎቱ ሰገደ። ስንት ጊዜ? ስልሰ፣ ሶስት ጊዜ። ይሄ ማለት ግን ዳዊት ዮናታን አመለከው ማለት አይደለም። ስለዚህ ከዚህ የተነሳ እዚሁ አንደኛ ሳሙኤል ምዕራፍ 20 ላይ ዳዊትም በምድርም ላይ በግንባሩ ተደፋ ሲባል አመለከው ማለት በግንባሩ እኮ ነው የሚለው። ሶስት ጊዜም ለሰላምታ ደግሞ ሰገደ ደግሞ ይለናል። ስለዚህ ከዚህ የተነሳ ተደፋ የሚለው ሁለተኛው ትርጓሜ ምንድን ማለት ነው? መስገድን የሚገልጽ ነው። ሁለተኛ ነገስት ምዕራፍ 4 ቁጥር 37 ላይ ደግሞ፣ ሁለተኛ ነገስት ምዕራፍ 4 ቁጥር 37 ደግሞ እንዲህ የሚል ገጸ ንባብ እናገኛለን። ገብታም በእግሩ አጠገብ ወደቀች፣ በምድርም ተደፋች፣ ልጇንም አንስታ ወጣች። ያቺ ያው ግያዝ ጠርቶ ይችን ሱናማይቷን ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንሺ፣ አንስተሽ ውሰጂ አላት። ያቺ ሱናማይቷ ሴት ማለት ነው። ከዛ ምን አደረገች? ለኤልሳ ገብታም በእግሩ አጠገብ ወደቀች። በማን እግር? በኤልሳ። በምድርም ላይ ተደፋች ይላል። ልጇንም አንስታ ወጣች ይላል። በምድር ተደፋች ማለት ድፍት አለች ማለት አይደለም። ይህን አሁን በግዕዝ ብትቀይሩት ራሱ ያሳያቸዋል። ምን የሚል ቃል ነው የምናገኘው? ገባች። ምን አላት እሱ? ወቦአት ይእቲ ብእሲት ወሰገደት ሎቱ ወገነየት ሎቱ፣ ከፍ ከፍ ወሰገደት ሎቱ ነው የሚለው ሁለተኛ ነገሥት ምዕራፍ 4 ቁጥር 37 ላይ። ስለዚህ ምን አረገችው? ከፍ ከፍ አረገችው። ወገነየት ሎቱ፣ ወሰገደት ሎቱ፣ ወገነየት ሎቱ፣ ሰገደችለት፣ ከፍ ከፍ ማረገችው። በዚህ አጋጣሚ እመቤታችን ሰዓታት ላይ ገነይ ለኪ ብለን እንዘምርላት የለም? እገዛልሻለሁ፣ አከብርሻለሁ እመቤቴ ማለት ለፍጡር እንደዛ ይባላል የሚሉ ሰዎች እዚህ አለ። አሁን ሰናማዊቷ ሴት ኤልሳን አመለከችው ወሰገደት ሎቱ ስለሚል እዚህ ጋር ወገነየት ሎቱ ስለሚል ሎቱ እኮ ማለት እኮ ለእርሱ ማለት ነው። ላቲ ለሴት፣ ሎቱ ለወንድ፣ ታሕተ እገሪሁ ነው የሚለው። ወሰገደት ሎቱ ወገነየት ሎቱ ታሕተ እገሪሁ፣ በእግሩ ስር ወድቃ ነው የሚለው። ይሄ አምልኮ አይደለም ነው በአጭሩ። በአማርኛም ብንቀይረው በተመሳሳይ በገብታም በእግሩ አጠገብ ወደቀች፣ በኤልሳዕ እግር በምድርም ላይ ተደፋች፣ ልጇንም አንስታ ወጣች። ስለዚህ ምን ያሳያል? ተደፋች የሚለው ቃል ስግደት። I think በጣም ግልጽ ይመስለኛል። ብዙም አስቸጋሪ አይደለም። ግን አንድ ጥቅስ ልጨምርና ላብቃ። በጣም ግልጽ ስለሆነ ይሄ አንድ ጥቅስ እንጨምርና እናብቃ። አንደኛ ዜና መዋዕል ምዕራፍ 21 ቁጥር 21 ላይ፣ አንደኛ ዜና መዋዕል ምዕራፍ 21 ቁጥር 21 ላይ ለመያዝም ቀላል ነው። አንደኛ ዜና መዋዕል ምዕራፍ 21 ቁጥር 21 ላይ ዳዊትም ወደ ኦርና በመጣ ጊዜ ኦርና ተመልክቶ ዳዊትን አየ። ማን የተመለከተው? ዳዊት ወደ ኦርና መጣ፣ ኦርና ደግሞ ዳዊት ተመለከተው። ከአውድማውም ወጥቶ ዳዊትን እጅ ሊነሳ በምድር ላይ ተደፋ ይላል። ያቸው እጅ ነሳ ብሎ ብቻ ያቆመ ምን አለ ቀጥሎ መጽሐፍ ቅዱስ? በምድር ላይ ተደፋ። አሁን ኦርና ዳዊትን አመለከው? ተደፋ ስለሚል አላመለከው። ይሄንን በግዕዝ ብትቀይሩት አሁንም ምን እንደሚለው ለዳዊት ያቀረበው ነገር ለዳዊት ይኸው ወተቀበለው ለዳዊት ይላል። ዳዊትን ተቀበለው። ከዛ ወሰገደ ሎቱ ለዳዊት በገጹ ውስተ ምድር ይላል። በምድር ላይ ተደፍቶ ለዳዊት ምን አለ? ሰገደ። ስለዚህ በአፄ ዘርዓ ያዕቆብ ጊዜ ነው የመጣው ለቅዱሳን የሆነ ስግደት፣ የጸጋ ስግደት ካሁን ከቅርብ ጊዜ ነው የመጣው፣ በቀድሞ ጊዜ አልነበር የሚሉ ሰዎች ጤነኛ ናቸው ወይ ብሎ መጠየቅ ይቻላል። ይኸው እዚህ ጋር በግልጽ ነው የሚናገረው። ከዚህ መጽሐፍ ቅዱስ እንደሚነግረን ዳዊት ተቀበለው። ማን የተቀበለው? ወደ ኦርና ሄደ። ኦርና ዳዊትን ተቀበለው። ከዛስ እጅ ሊነሳ በምድር ላይ ተደፋ ይላል። ይህንን በግልጽ ግዕዙ ሲናገር ምን ይላል? ወተቀበሎ ለዳዊት ወሰገደ ሎቱ ለዳዊት በገጹ ውስተ ምድር፣ ለዳዊት በግንባሩ ተደፍቶ ሰገደለት ይላል። ዳዊትን አመለከው አላመለከው? ግልጽ ነው ወይስ ጥቅስ ልጨምር? ግልጽ ነው ወይስ ጥቅስ ያስፈልጋል? እሺ፣ ከአዲስ ኪዳን ልጨምር። መልካም፣ ከአዲስ ኪዳንም እየጨመርኩ ልሂድ። ከአዲስ ኪዳን ታዲያ ስጨምር ትንሽ ጠንከር እናደርገዋለን። አሁን በአማርኛና በግዕዝ ብቻ አይደለም ያየነው። አሁን ደግሞ በእንግሊዝኛውም በግሪኩም በግዕዙም በአማርኛውም እናደርገዋለን። ፍንግል ብሎ እንዲወጣላቸው ማለት ነው። አጅሬዎቹ ልክ ስታሳያቸው በአማርኛ በግሪኩ እንደዛ አይልም ስለሚሉ፣ በእንግሊዝኛ ስታሳያቸው ደግሞ አይ በግሪኩ እንደዛ አይልም፣ በግዕዙ እንደዛ አይልም፣ በአማርኛው እንደዛ አይልም ስለሚሉ፣ አሁን የሐዲስ ኪዳን ደግሞ ጥቅስ ስንመለከት ደግሞ በደንብ አድርገን ድምት አድርገን በደንብ እናያለን ማለት ነው። አይሻልም? እንዲለይላቸው ድጋሚ እንዳይመጡ ማለት ነው። ተደፋ ማለት መስገድ መሆኑን worship መሆኑን ማየት ነው። በተቻላችሁ መጠን ማስታወሻ ትይዛላችሁ ተስፋ አደርጋለሁ። እንጀምር አይሻልም? እንጀምር። ያው እኔ tap tap አድርጉ ምናምን አልልም። ከገባችሁ ከተረዳችሁት የማይቋረጥባችሁ ከሆነ በማስተዋል ብቻ ማስታወሻ እየያዛችሁ ተከታተሉ። ዋናው ማለበም ነው ማስተዋል ስለሆነ። እሺ እንቀጥል። ከሐዲስ ኪዳን ተደፋ የሚለው ቃል መስገድን የሚገልጽበትን አገባብ እንመልከት። እሺ መጀመሪያ የምናየው የሁላችሁ የምታውቁት የሰብአ ሰገልን ነው። በአማርኛ እናድርገውና ይሄንን ማቴዎስ ወንጌል ምዕራፍ 2 ቁጥር 11 ነው። ማቴዎስ ወንጌል ምዕራፍ 2 ቁጥር 11 ተመልከቱ። ሰብአ ሰገል ምን አደረጉ? ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ወድቀው ምን አሉለት? ሰገዱለት። ይሄን በግዕዝ እንየው መጀመሪያ ምን ይላል? ከማን ጋር አገኙት? ሕፃኑን ከእናቱ ጋር ላይ ያገኙት። ረከብዎ ለሕፃን ምስለ ማርያም ነው የሚለው። ሕፃኑን ከእናቱ ጋር አገኙት ካለ በኋላ ረከብዎ ለሕፃን ምስለ ማርያም እሙ ካለ በኋላ ወወድቁ ወሰገዱ ሎቱ፣ ወድቀው ሰገዱለት። ከዛ ወርቅ፣ ዕጣን፣ ከርቤ አመጡለት። ልብ በሉ፣ ይሄንን በ KJV ስትመለከቱት ወድቀው ሰገዱለት።
በምን? በግንባራቸው። ልብ በሉ፣ ምን የሚለው ከዛ በኋላ fell down ይላል፣ ወደቁ። ከዛስ ሰገዱለት ይላል፣ worshipped him በ KJV፣ King James Version ማለት ነው። አያችሁ፣ worshipped ሰገዱለት ሲባል ምን ማለት ነው? አመለኩት። ይሄ ስግደት የአምልኮ ነው። ልብ በሉ፣ በ KJV ወድቀው ሰገዱለት ማለት ከማን ጋር አገኙት ይላል እዚህ ጋር፣ they saw the young child with Mary his mother፣ ክርስቶስን ሕፃኑን ከማን ጋር አገኙት? ከእናቱ ከማርያም ጋር። And fell down ወድቀው ከዛስ ሰገዱለት የሚለውስ ምን ይላል? ከዛ በኋላ ተደፉ የሚለውን fell down አለና ሰገዱለት የሚለውን and worshipped him ይላል። ይሄ ስግደት የምን ስግደት ነው? የአምልኮ ስግደት ነው። Worshipped him። ይሄው በአማርኛ ወደ ቤት ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀው የሚለው fell down ካለ በኋላ ሰገዱለት የምትለዋን worshipped ይላል። ከዛ ሳጥኖቻቸውን ከፍተው እጅ መንሻ ወርቅ፣ ዕጣን፣ ወርቅና ዕጣን ከርቤ አቀረቡለት። ስለዚህ worship ይላል። እሺ፣ ተመልሰን እስቲ በ Koine Greek ደግሞ እንመልከተው እስቲ። ከመጣሽ ማርያም ታምጣሽ ብለን እስቲ በ Koine Greek ደግሞ በግሪክ ውስጥ ወድቀው ሰገዱለት የሚለው ምን ይለዋል የሚለው እንመልከት። አሁን ይሄ ዕብራይስጥ፣ ግሪክ እና እንግሊዝኛው ይሄኛው app ኡ ማለት ነው። ማቴዎስ ወንጌል ምዕራፍ 2 ቁጥር ስንት? 11። እዚህ ጋር ተመልከቱት። አገኙት ይልና ከዛስ having fell down ተደፉ። ከዛስ ምን ይላል? ከዛ በኋላ they worshipped ይላል። በግሪኩ እንደሚለው ፕሮክሲኒስስ ይሄ ማለት ነው። ይኸው usage ለምን ያገለግላል ይላል፣ worship። ስለዚህ ፕሮስኮኔ፣ ስለዚህ ፕሮስኮኔ አያችሁ፣ phonetic spelling ስንጽፍ ስናደርገው ፕሮስኮኔ ማለት በግሪኩ ምን ማለት ነው? Worship። እቺ ከላይ የምታዩት የ KJV፣ ከዚህ ቀጥላ ያለችው የምታዩት የግሪኳ፣ ቀጥሎ ደግሞ የግሪኩን በእንግሊዝኛ ስንጽፈው ፕሮስኪኖሳን። ስለዚህ ይሄ ምን ማለት ነው? አምልኮ ስግደት ቀረበለት ማለታችን። ስለዚህ ይሄ ፕሮስኪኖሳን የሚለው ወይ ደግሞ በ spell ስናደርገው ፕሮስኮኔ ብለን የምንጠራው የግሪኩ ቃል ምንም ለማምለክ የሚያገለግለው አምልኮን ለማ ብቻ የሚቀርብ፣ ለእግዚአብሔር ብቻ የሚቀርብ መሆን እንረዳለን። ስለዚህ ሰገድለት የሚለው በግሪኩም አየን፣ በ KJV ም አየን፣ ከእንደገና ደግሞ በአማርኛው አየን። እሺ፣ ስለዚህ ፕሮስኪኖሳን ማለት ፕሮስኪኖሱ ማለት ለቅዱሳን የሚቀርብ ስግደት ሳይሆን ለእግዚአብሔር የሚቀርብ ሰገዱለት ብሎ አቅርቧል። አሁን ከዚህ ይቀጥላል ደግሞ አሁን ማቴዎስ ወንጌል ደግሞ ምዕራፍ 8 ቁጥር ደግሞ እንመልከት። ማቴዎስ ምዕራፍ 8 ቁጥር 2፣ እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት ይላል። ሰገደለት የሚለውን በግዕዝ ብንመለከተው ግልጽ ነው። ወናሁ መጽአ አሐዱ ብእሲ ዘለምጽ ወቀርበ ኀቤሁ ወሰገደ ሎቱ። እቺ ወሰገደ ሎቱ የሚለውን በግሪኩ አሁንም እንመልከተው። በግሪኩ 8:2 አይደለም? ማቴዎስ ወንጌል ምዕራፍ 8 ቁጥር 2 ይኸው፣ having come ወደ እሱ መጣና was worshipping ፕሮስኪኖይ አችሁ። ፕሮስኪኖይ ማለት worshipping ለማን? የለምጻሙ ለጌታችን ኢየሱስ ክርስቶስ የአምልኮ ስግደት ሰገደለት። ይሄ ፕሮስኪኖ የምትሉት እቺ በነገራችን ላይ G 434 ማን ነው 352 የምትለዋ ድንገት vocabulary ለማየት ከፈለጋችሁ lexicon ኗን ታሳያለች። እዚህ ጋር ታችኋል። እዚህ ጋር lexical word ይላል። እቺ was worshipping የምትለዋ በግሪኳ የምትለዋ አያችሁ፣ ሰገደለት የሚለውን ፕሮስኪኖ ነው የሚለው። ፕሮስኪኖ ማለት ምን ማለት ነው? Worship።
በግንባር ተደፍቶ መስገድን የሚያሳይ፣ to go down on knees ነው የሚለው። ስለዚህ መስገድን ነው የሚያሳየው። በ KJV worshipping ነው የሚለው አንድ፣ ፕሮስኪኒዮ ማለት ደግሞ አምልኮ ማለት ነው በግሪኩ። ይሄ ለምንድነው ማየት የሚያስፈልገን? አያችሁ፣ አንዳንዶቹ ብልጣብልጦች በሐዲስ ኪዳን እንደዚህ የሚል የለም ስለሚሉ፣ አሁን መጀመሪያ ለጌታችን የቀረበው ምንድን ነው? የአምልኮ ስግደት ነው። ይሄ ምንም ጥያቄ የለውም አይደል? አንዳንዶቹ የጌታችንንም የሰገደው ስግደት አልተሰገደም ስላሉ ያችን ጭምር ለማሳየት ያክል ነው። ይሄ ግልጽ ነው። አንድ ሁለት ልጨምር። እሺ፣ ለማንኛውም ያው ማብሰል ስለሚያስፈልገን፣ እሺ፣ አንድ እዚሁ የማቴዎስ ወንጌል ምዕራፍ 14 ላይ ቁጥር 33 እንመልከት። እንዲህ ይለናል። በታንኳም የነበሩ፣ ያው ወደ ታንኳ በወጡ ጊዜ ነፋሱ ተወ ይላል። ያው ነፋሱን ጸጥ ማድረጉ ጌታችን። ቁጥር 33 ላይ በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ምን ብለው? የእግዚአብሔር ልጅ ነህ ብለው። አሁን እንቀይረው ይሄንን። በግዕዙም ብንመለከተው ምን እንደሚለው፣ ወእለ ውስተ ሐመር ሰገዱ ሎቱ፣ ይኸው ሰገዱ ሎቱ። በ KJV እንቀይረው፣ in the ship came and worshipped him። ምን አሉት? ቁጥር 33 ላይ ሰገዱለት፣ worshipped him። በዛኛውም ብንመለከተው ስንት ነው የጠቀስነው? አሁን 14 አይደል? 14 መሰለኝ፣ I think 14:33፣ 14:33 ይኸው worshipped in the boat፣ ጀልባው ላይ ታንኳይቷ የነበሩ ሰዎች ሰገዱ የሚለው ፕሮስኪኒያስ። ይሄ ምን ማለት ነው? ቅድም እንዳየነው worship አምልኮ መሆን እንረዳለን ማለት ነው። እዚህ ጋር ማን ተከራከረ የሚል ሰው ይኖራል። አሁን ሰገደ የሚለው ቃል ለዚህ ይነገር። አሁን ደግሞ ወደ ቅዱሳን ነው። በሐዲስ ኪዳን ለቅዱሳን የቀረበ ስግደት ደግሞ አለ። ይሄን ደግሞ እንመለከታለን ማለት ነው። ይሄ ግልጽ ነው አይደል? ሐሳቡ ምንም የሚከብድ ነገር ሲል ይሄ በጣም ቀላል ነው። ልብ በሉ፣ እዚህ ጋር አሁን አንድ ምሳሌ ጨምርና ወደሚቀጥለው ልሂድ። የሉቃስ ወንጌል ምዕራፍ 8 ቁጥር 47 ላይ፣ ይቅርታ፣ የሉቃስ ወንጌል ምዕራፍ 8 ቁጥር 47 ላይ እንዲህ የሚል ቃል እናገኛለን። ኢየሱስም 47 ላይ፣ ይቅርታ፣ ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። ያው ታሪኳ የምናውቀው ሴት በምን ምክንያትም እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። ማን? እሷ። ተመልከቱ ምን እንደሚለው እዚህ ጋር ቃሉ፣ ሴቲቱ እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ምን አለች? ተደፋች። ተደፋች ሚል፣ አይ ተደፋች እንጂ አልሰገደችለትም ማለት ነው ለጌታ አይደለም። አያችሁ፣ ብዙ ጊዜ የሚሸውዱት መናፍቃን እዚህ ጋር ነው። ለምን መሰላችን ያነሳ ነው? ይሄን ማንሳት ያስፈለገ ለምንድን ነው? የሐዋርያት ሥራ ምዕራፍ 16 ቁጥር 29 ላይ፣ ይችን ሳትረሷት፣ 16:29 ላይ ይሄኛው ታሪክ የምታውቁት፣ መብራትም ለምኖ ያ የእስር ቤቱ ጠባቂ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ሲል ተደፋ ይላል እንጂ ሰገደ አይልም ስለሚሉ ማለት። አሁን አስተዋላችሁ አይደለም? መብራት ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ሲባል አይ ተደፋ ነው የሚለው፣ መች ሰገደ አለ። እናንተ ናችሁ ለጳውሎስና ለሲላስ ሰውየው ሰገደ የምትሉት፣ ግን ተደፋ ነው የሚለው፣ ተደፋ ሰገደ አይደለም አሉ። እንደዛ ነው። በጣም ጥሩ። እንደዛ ከሆነ እዚሁ ከወንጌል ሳንወጣ የሉቃስ ወንጌል ምዕራፍ 8 ቁጥር 47 ላይ ምን የሚል ቃል አለ? 47 ላይ ሴቲቱም እንዳልተሰወረች ባየ ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች ይላል። ስለዚህ በጌታችን በኢየሱስ ክርስቶስ ፊት ሴቷ ያቺ ደም ሲፈሳት የነበረች ሴት በፊቱ የተደፋችው ስግደት አልሰገደችለትም ማለት ነው። አሁን ይሄ በአማርኛው ነው። እንቀጥል፣ ችግር የለውም። በ KJV የምንመልከተው፣ በግሪኩ የምንመልከተው፣ ከመጣሽ ማርያም ታምጣሽ ብለን መጀመሪያ ግዕዛችን እናስቀድም፣ የሀገራችንን ግዕዛችን የቤተክርስቲያናችን ሀብት የሆነውን። እሺ፣ ወርእያ ይእቲ ብእሲት ከመ ኢተከብተ ላቲ ርዕደት ወሖረት ወሰገደት ሎቱ። አያችሁ፣ ተደፋች የሚለው ግዕዙ ይላል ሰገደችለት፣ ወሰገደት ሎቱ። ተደፋች የሚለው ምን ይላል ግዕዙ? ወሰገደት ሎቱ። ይሄንን በ KJV እንቀይረው። እሱ እየቀያየራችሁ ማየት ቀላል ነው። አሁን የዘንድሮ መናፍቅ እውቀት ስለማይጠይቅ ቀላል ነው። ይሄን በደንብ ካየ አንድ ሰው በጣም ጥሩ አድርጎ መተንተን ይችላል። Fell down before him ነው የሚለው። ምን አደረገች? በፊቱ ተደፋች ይላል። ማን? KJV። የእንቱን ደግሞ እንመልከትል፣ የግሪኩን fell down ብሎ KJV የተረጎመውን ሉቃስ 8 ይኸው 47። እሺ፣ ምን ይላል እዚህ ጋር? Having fallen down before him ምን አደረገች? በፊቱ ምን አለች? ተደፋች። ይኸው ሉቃስ 8:47 ምን ይላል? ፕሮክሲኖሲያ። ይኸው ቅድም አላየንም? በግሪኩ ፕሮክኒሲያ የሚለው ቃል ምን የሚያሳይ ነው ብያችኋለሁ? ስግደትን። እዚህ ጋርም ይኸው በግንባሯ ተደፍታ ማለት ሰገደች። Usage ተመልከቱ እዚህ ጋር beat upon, fall down at, before ይላል። ምን ማለት definition lexicon ኑ ሲተረጉሙ ራሱ to fall down before በግንባር መደፋት፣ to beat against በግንባር መደፋትን ነው የሚያሳየው። Usage ኡን ተመልከቱ እዚህ ጋር original ቃሉ አለ እዚህ ጋር from pros and pipto to fall towards በግንባር መሬት አስነክቶ መስገድን ነው የሚያሳየው። ይሄ ሉቃስ ስንት ነው? 8:47። እቺ ቃል ምን ያክል እንትን እንደምታገለግለን። በተመሳሳይ ደግሞ እዚሁ የቅድም ያየነው የሐዋርያት ሥራ ምዕራፍ 16 ላይ ደግሞ ማየት ትችላላችሁ። 16:29 አይደል? 29 ላይ ምን አረገ? መብራት ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ተደፋ የሚለው ግዕዛችን ይለዋል። ተመልከቱት። ወአምጽአ ማኅቶተ መብራት አመጣ፣ ወሖረ እንዘ ይርዕድ እየተንቀጠቀጠ እንተ ውስጥ ወሰገደ ኀበ ጳውሎስ ወሲላስ። ምን አለ ይላል? ወሰገደ። ሌሎቹ ክርስቲያኖች እዚህ ያለን live ላይ ያለን ክርስቲያኖች ስናውቅ ብጥር ያለ እውቀት ነው መያዝ ያለብን። ብጥር ያለ በመጣበት አግባብ አፍ ማስያዝ አለብን። በመጣበት አግባብ ግዕዝ ሲፈልግ በግዕዝ፣ KJV ሲፈልግ በ KJV፣ በፈለገው አግባብ መተርጎም አለብን። ምን እንደሚለው እየተንቀጠቀጠ መጥቶ ወሰገደ ኀበ ጳውሎስ ወሲላስ ነው የሚለው። ይህን ማወቅ መማር ያስፈለገን ለሁላችን ጠቃሚ ስለሆነ ነው። እንዲህ ዝም ብሎ ብቻ መሆን ያለበት አይደለም። KJV ን ብትመለከቱት ራሱ ምን እንደሚለው and ይልና fell down before Paul and Silas ነው የሚለው። Fell down ምን before fell down ብቻ አይደለም ያለው፣ fell down before በጳውሎስና በሲላስ ፊት ወድቆ ሰገደ። የእንትኑ የምንመለከተው የግሪኩን 16:9 ማለት ነው። 16:29 ሰገድላቸው የሚለው ምን ይላል? ይኸው ፕሮስፔሴን ነው የሚለው። ምን ማለት ነው ይላል? ይሄው beat upon, fall or down at, before የሆነ ፊት ለፊታችሁ ላለ አካል ወድቆ መስገድን ነው የሚያሳይ። እንደውም translation እንደሚለው ፕሮስፒቶ ፕሮስፒፒቶ ማለት ፊት ለፊታችሁ ላለ አካል ወድቆ፣ ልክ አሁን ፊት ለፊታቸው ያለው አካል ማለት ነው። ጳውሎስና ሲላስ ፊት ምን ሆነ? በግንባሩ ተደፍቶ ሰገደ። እዚህ ተደፋ የሚለው ቃል እንደው ለጥላቻ የሚናገሩት ንግግር ተመለሱ እነሱ ምን ውስጥ የሚከታ ነው ማለት ነው? ቅርቃር ውስጥ የሚከት ነው ማለት ነው። አሁን ግን እኔ በራእይ ዮሐንስ ደግሞ ተደጋጋሚ ጊዜ የሚጠቀሰውን ደግሞ መልሱን እንስጥ። በራእይ ዮሐንስ ምን የሚል ጥያቄ ነው የሚነሳው? አትስገድልኝ ብሎታል፣ እናንተ ግን እየሰገዳችሁ ነው የሚለውን ደግሞ እንመልከተው አይሻልም? ምን እንደሚያሳይ ላሳያችሁ። ራእይ ዮሐንስ ምዕራፍ 19 ቁጥር 10 እንመልከተው። ራእይ ዮሐንስ ምዕራፍ 19 ቁጥር 10 እንመልከተው። ምን እንደሚለው፣ ልሰግድለትም በእግሩ ፊት ተደፋው። ተደፋው አድርጎታል። ልደፋ ስል አይደለም የሚለው፣ ተደፋው። አራት ነጥብ። Look፣ ልሰግድለትም በእግሩ ፊት ተደፋው ነው የሚለው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስም ምስክር የትንቢት መንፈስ ነውና አለኝ። አሁን እዚህ ጋር ስግደት አይገባኝም አይደለም ያለው፣ ከአንተ ጋር ነው። የኢየሱስ ምስክር ካላቸው ከወንድሞች ጋር አያቸው፣ ከሁሉም ክርስቲያን ጋር አይልም፣ የተመረጡ ቅዱሳን ጋር አብሬ ነው፣ ለእኔ አይገባኝም ተው እያለ ነው እንጂ ለመልአክ መስገድ አምልኮ ነው አላለው። ወይ ደግሞ እዚህ ጋር ስግደት ለኢየሱስ ብቻ ነው አላለው። እንደዚህ የሚላል እዚህ ጋር እንዳታደርገው ተጠንቀቅ ካለ በኋላ ስግደት ለእግዚአብሔር ብቻ ነው ይላል። ከአንተ ጋር የኢየሱስ ምስክርም ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ባሪያ ነኝ እኮ ነው እያለ ያለው። መልአክ እኮ ነው። ትህትና ነው። መልአኩ ባሪያ ሆኖ አይደለም። ለእግዚአብሔር ስገድ፣ ለእግዚአብሔር ብቻ ስገድ አይልም። የኢየሱስ ምስክር የትንቢት መንፈስ ነውና ይላል። አሁን ይህንን ቃል እንመልከተው። መጀመሪያ በግዕዙ እንመልከት። ምን ይላል? ወወድቁ ኀበ እገሪሁ ወሰገድኩ ሎቱ። አያችሁ፣ ወእንዘ እሰግድ አይልም። ወሰገድኩ ሎቱ፣ ልሰግድለት ወደኩኝ። በነገራችን ላይ የ KJV ስትመለከቱ ገራሚ መልስ ነው የምታገኙት። And I fell at his feet to worship him ይላል። አያችሁ፣ ምን አለው? ልሰግድለት፣ አይ worship የሚል አይታችኋል እንዴት እንደሆነ። አሁን በዚህ ገጸ ንባብ ባለ ራእዩ ዮሐንስ ወንጌላዊ መልአኩን ሊያመልክ ነው። እውነት ባለ ራእዩ ዮሐንስ በእግዚአብሔርና በመልአክ መካከል ያለውን ነገር ሳያውቅ ቀርቶ ለዮሐንስ ወንጌላዊ ነው እባክን ለመልአክ አይመለክም ብለን የምንሰብከው? ተመልከቱ። And I fell at his feet to worship him ይላል። ከዛ ምን አለው? ልሰግድለት የምን የጸጋ አይ worship እኮ ነው የሚለው ግን። ከዛ ምን አለው መልአኩ? አይ እኔ እንዳታመልከኝ አለው። No. And he said unto me, see thou do it not፣ እንዳታደርገው ነው እንጂ ያለው don't worship me አላለው። እያመለከው እንዳልሆነ ያውቃላ። ተመልከቱ፣ እዚህ ጋር የሚለው በግንባሬ ተደፍቶ በግንባሩ ልሰግድለት ሲል የሚለውን worship የሚል፣ worship ማለት ላመልከው ማለት አይደል። ግን KJV እንደዛ ይላል። መልአኩ ምን አለው? እንዳታመልከኝ ነው ያለው፣ እንዳታደርገው ነው ያለው። እንዳታመልከኝ ያለውም የእሱ እሳቤ ማምለክ አይደለም። መልአኩም ሊያመልከኝ ነው ብሎ አስቦም አይደለም። ብዙ ጊዜ ስለሚፎክሩባት ይህን ጥቅስ በደንብ ማየት ያስፈልጋል ማለት ነው። በግሪኩም ብንመለከተው መልካም ይመስለኛል። በግሪኩ ራእይ ዮሐንስ 19:10 ላይ ብንመለከት ምን እንደሚለው ቃል ተመልከቱ። እዚህ ጋር "And I fell before the feet of him to worship" የሚለውን ይኸው ምን ይላል? Worship ነው የሚለው። ሊያመልከው አይደለም የሄደው፣ ሊሰግድለት የሚለው ስግደት ምን ተባለ? Worship።
ዮሐንስ ወንጌላዊ እኛ ወንጌል የምናስተምረው አይደለም፣ ወንጌል ሰባኪ ነው። ቅዱስ ዮሐንስ አፈወርቅ እንዳለው መላእክት እንኳን ከሱ ሊማሩ ይወዱ ነበር አይደል? መላእክት እንኳን ከቅዱስ ዮሐንስ ወንጌላዊ ስለ አፈጣጠራቸው ከዮሐንስ ወንጌላዊ ለመማር ይናፍቁ ነበር እኮ ነው የሚለው፣ እንኳን እኛ ማለት። እና ተደፋው ማለት ስግደትን ነው የሚያሳየው ማለት ነው። እሺ፣ አሁንም ራእይ ዮሐንስ ምዕራፍ 22 ቁጥር 8 እንመልከት። ራእይ ዮሐንስ ምዕራፍ 22፣ ራእይ ዮሐንስ ምዕራፍ 22 ቁጥር 8 ስትመለከቱ እንዲህ ይለናል። ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ። እሺ፣ በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ ይላል። ከዛም ይላል መልአኩ፣ ይኸው KJV፣ "I fell down to worship before the feet of the angel." ምን አለው መልአኩ? እንዳታደርገው ነው ያለው። እንዳታመልከኝ አላለው። ግን ምን ላደርግ ነው እያለ ነው። I fell down to worship እኮ ነው የሚለው፣ before the feet of the angel። እዚህ ጋር እንደዚህ ስልሰግድ ስል እሱ ተመልሶ ምን አለኝ? አይ እንዳታመልከኝ አይደለም ያለው። ሊያመልከው እንዳልሰገደ ያውቃል። ይህንን በዚህ መድረስ እንችላለን ማለት ነው። ከዛ ደግሞ እንዳታመልከኝ ያለው ትህትና ባለው ንግግር መልአኩ ሲናገር እንረዳለን ማለት ነው። ሌላው ተደፉ የሚለው ቃል በመጽሐፍ ቅዱስ መስገድን አይገልጽም? ይገልጻል፣ ምንም ጥያቄ የለውም። ይሄ እዚሁ ራእይ ዮሐንስ ሳንወጣ 19:4ን ብንመለከት ራእይ ዮሐንስ 19:4 ላይ እንዲህ የሚል ቃል እናገኛለን። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው፣ በፊታቸው ምን ብለው ተደፍተው ነው የሚለው፣ በዙፋኑ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት ይላል። በፊታቸው ተደፍተው ማለት ድፍት ብለው ነው። ይሄ ነው ችግሩ ፕሮቴስታንት ጋር ያለው። ቅድም የወህኒ ቤቱ ጠባቂ በጳውሎስና በሲላስ ፊት ምን አለ ነው የሚለው? ተደፋ አይደለም የሚለው። ተደፋ ማለት ስግደት አይደለም ይሉናል። እንደዛ ከሆነ 24ቱም ሽማግሌዎችና አራቱም እንስሶች በፊታቸው ተደፍተው ነው የሚለው፣ በዙፋኑ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ፣ ያ መደፋት ምንድን ነው? ሰገዱለት። ይሄንን በግዕዝ ብትመለከቱት ምን እንደሚለው፣ ወሰገዱ አይደል? ምን አሉ? ሰገዱለት። በ KJV የምትመለከቱት ማሳያችሁ፣ KJV ላሳያችሁ። 19:4 ስለሆነ እዚሁ 19 ምዕራፍ 19 ቁጥር 4 ላይ ይህን ገጸ ንባብ እናገኘዋለን። ምን እንደሚለው፣ በፊቱ ምን አሉለት? ተደፉ። ከዛስ they worship አይልም? Revelation 19:4 ማለት ነው። ቅድም ያቺ ሴት ለክርስቶስ ምን አለች ነው የሚለው? ሰገደች አይደለም የሚለው? ሰብአ ሰገል ሰገዱ የሚለው ምን ይለዋል? ፕሮክሲኒያ አይደለም ያለው? እዚህ መስገድ የሚለው ቃል ምንድን ነው ማለት ነው? በተግባር የሚገለጽ ነው። They worship ነው የሚለው። ፕሮክሲኒያስ የምትመለከቱት ምን እንደሚለው እዚህ ጋር እንደምትመለከቱት usage ኡስ worship ነው። To go down on knees አለ፣ ሄዶ በግንባር በጉልበት እግር ስር ወድቆ መስገድ። ስለዚህ ማስመለጫ የለም ማለት ነው። በግዕዙም እንደዛ ነው የሚለው፣ በግሪኩም ብንመለከተው እንደዛ ነው የሚለው፣ ጥላቻ ካልሆነ በስተቀር ማለት ነው። ጥላቻ ካልሆነ በስተቀር በግንባር ተደፍተው ሰገዱ ነው የሚለው። ተደፉ ማለት ስግደትን ነው የሚያሳየው። አንድ እንመርቅ። ራእይ ዮሐንስ I think 19:7 እስቲ እንመልከት። 19:7 I think አይመስለኝም። 19:7 ሳይሆን 17 ይመስለኛል። አይ 7:11 ይቅርታ። ራእይ ዮሐንስ 7:11 ላይ እንዲህ ይለናል። 7:11 መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበር፣ በዙፋኑ ፊት በግንባራቸው ተደፉ ይላል። ለእግዚአብሔርም እየሰገዱ በምናቸው ተደፉ? በግንባራቸው። ስለዚህ መላእክቱ ሁሉ በዙፋኑ ያሉት 24ቱ ካህናተ ሰማይ አራቱ እንስሶች ሁሉ ቆመው ለእግዚአብሔር የሚሰግዱት ስግደት በግንባራቸው የተደፉት ድፍት ብለው ነው? Faint ሰርተው ነው? እና እባካችሁን ፕሮቴስታንቱ ዓለም ከጭፍን ጥላችሁ መውጣት ያስፈልጋል። ተደፉ ስለሚል ምን እያለ ሰገዱ ማለት አይደል? እዚህ ጋር አለ። ይኸው 11 ላይ ተመልከቱ። ሰገዱ በገጾሙ ቅድመ መንበሩ ለእግዚአብሔር። በ KJV ብትመለከቱ ያው 11 ላይ fell before the throne on their faces and worshipped God. Worshipped ነው። ስለዚህ በግንባር ወድቆ መስገድን የሚያመለክት ቃል መሆኑን እንረዳለን። I think በጣም በቂያችሁ ይመስለኛል። እንዳይበዛባችሁ፣ ሲበዛም ፍንግል አድርጎ እንዳይጥል I think በቂ ይመስለኛል። እሺ፣ ግልጽ ነው። ገብቷችሁ አይደለም? ሀሳቡ በደንብ ተረድታችሁኛል ብዬ አስባለሁ። አዎ፣ ለምን መሰላችሁ እንደዚህ አበጥራችሁ የምታዩት? ሲጠይቋችሁ በአማርኛውም በግዕዙም በግሪክም ልቅም እያደረጋችሁ ቤትም መውጫ መፈናፈኛ ማሳጣት ነው ያለባችሁ። እንደ ግዕዝ አዋቂ act ሲያደርጉ ግዕዙን እየጠቀሳችሁ፣ እንደ ግሪክ አዋቂ ሲያደርጋቸው ግሪኩን እየጠቀሳችሁ፣ ሁለቱን ደግሞ እያሳያችሁ፣ ሁለቱንም ይኸው ተደፉ ይላል እዚህ ጋር፣ እቺ ሴትም በክርስቶስ እግር ስር ተደፋች ይላል። ሁለቱንም በንጽጽር ማሳየት። ሁለተኛ መልአኩ ሰገደለት እኮ ነው የሚለው። ከሰገደ በኋላ እንዳታመልከኝ አይለውም። ምክንያቱም ዮሐንስ እየሰገደ ያለው ሊያመልከው እንዳልሆነ ያውቃል። ዮሐንስም ለመልአኩ የሚያቀርበው የአምልኮ ስግደት እንዳልሆነ ያውቃል። አያችሁ፣ don't do it ነው ያለው እንጂ don't worship me አላለው። ሀሳቡ ግልጽ ነው አይደል? ስታነቡት ራሱ ስተነትኑት በሚገባ ማወቅ ተገቢ ነው። እንደው እንደነሱ እኛ ተከራካሪና እንደው አጉል እንደው አለ አይደለ ይሄ ጉንጭ አልፋ ክርክር መነጋገርና መወያየት ስለማንፈልግ እንጂ የቃላት ጨዋታ እኮ በእኛ ይብሳል። እኛ አይጠቅም ብለን ተውን ትተነው ነው እንጂ በእኛ ይብሳል። ምንም ጥያቄ የለውም። ግን አይጠቅምም እንጂ ሁላችሁ የምታውቁት አሁን ይሄ ራእይ ዮሐንስ 3:9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። በእግሮች ፊት ይሰግዱ ዘንድ የሚለውን በ KJV ብትመለከቱ worship ነው የሚለው። ይኸው and worshiped before thy feet ነው የሚለው። ስለዚህ እግዚአብሔር አምላክ የዚህን ቤተክርስቲያን አስተዳዳሪ እነዚህ ሰዎች መጥተው እንዲያመልኩት አደረገ ማለት ነው። Worshiped ስለሚል አቤት እቺ የሆነ ድርሳን ላይ ብትጻፍ ኖሮ፣ እቺ ቃል የሆነ ተአምረ ማርያም ተጽፋ ቢሆን ኖሮ። ግን KJV ደግሞ እንደ እንግሊዝኛ አዋቂ KJV ውን ተመልከት ደግሞ ይላሉ። ደግሞ ይኸው KJV ስትመለከቱ እኮ ነው። ይኸው መጥተው እንዲሰግዱልን ነው የሚለው። እዚህ ጋር በአማርኛ ብታነቡት የሚለው ያንን መጥተው በእግሮች ፊት ይሰግዱ ዘንድ እኔ እንደወደድኩኝ ያውቁ ዘንድ አደርጋቸዋለሁ የሚለው። በእግሮች ፊት መጥተው ይሰግዱ ዘንድ ማለት መጥተው እንዲያመልኩት ያደርጋል ማለት ነው። ሰውየው እንዲመለክ ያደርጋል ማለት ነው። እግዚአብሔር አምላክ ግን KJV ያችን እንደዛ ነው የሚለው። በጣም የሚገርመው ነገር I will make them to come and worship before thy feet፣ መጥተው በእግሮች ፊት መጥተው እንዲሰግዱ አደርጋለሁ።
ደግሞ ተመልከቱት እንግሊዝኛው ደግሞ ይላሉ። ደግሞ እኛ መሻል አለብን። ይሄንን በዚህም ተመልከቱት። ይሄ በዚሁ app ም ተመልከቱት። ምን ችግር አለው? ራእይ 3:9 KJV ብቻ እንዳይመስላችሁ። ምን እንደሚለው እዚህ ጋር will worship ይላል አይደል? Before the feet of you፣ በእግሮች ፊት መጥተው እንዲሰግዱ የሚለውን will worship ነው የሚለው። Worship የሚለውን በግሪኩ የሚለው ይላል። ያው ፕሮክሲኒዮሳን የሚለው ነው። ተመልከቱ usage ኡን የሚላል worship። መፈናፈኛ የለም። በግሪኩም lexicon ብትመለከተው እዚህ ጋር usage ኡ worship ነው የሚለው። በ KJV ም ብትለው worship ነው የሚለው። ምን ታደርገዋለህ? ስለዚህ እኔ ኦርቶዶክሳውያን ለነሱ ሳይሆን እኛ ኦርቶዶክሳውያን በደንብ አድርገን ስናጣቅስ ስናብራራ በደንብ በሚገባ ማብራራት አለብን። በቃ ልክ መጥቶ ቅድም የጠቀስነው ጥቅስ አይደለም ካለን ያ ማለት የሐዋርያት ሥራ ምዕራፍ 16 ቁጥር 29 ላይ ያለው ቃል መብራት ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ማለት ሰገደ ማለት አይደለም ካሉን፣ ልክ እንደዚህ ማለት ካሉ፣ the same is true እንደዚህ ብለው ከተረጎሙ ሉቃስ 8:47ንም ይቺ ሴት እንዳልተሰወረች ባየ ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች የሚለው አልሰገደችለትም ነው ለጌታችን። ተደፋች ማለት ድፍትን ያለችው ማለት ነው። ተደፋች ነው የሚለው። በምን ምክንያትም እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች ነው የሚለው። ተደፋች ነው እንጂ ብለ ሰገደች አይልም። አያችሁ፣ እዛ ጋር የሐዋርያት ሥራ 16:29 እኛን ለመቃወም ተደፋ ነው የሚለው፣ ሰገደ አይልም ሲል እኮ ይሄ ምን ሊሉት ነው? አያችሁ፣ ቅርቃር ውስጥ መክተት ያለባችሁ ምንፍቅና የሚከሽፈው ዱጋመድ የሚሆነው አንዱን በጥቅስ አንዱን እዛው በዛው ቀላሉ እዛው በዛው ማፈን ነው። አያችሁ፣ ለዚህ ነው ጥያቄያቸው ራሱ ሚዛናዊ እንዳልሆነ ማሳየት አለብን። ግልጽ ነው ሀሳቡ አይደል? ይሄን ይመስላል። እሺ፣ መጽሐፍ ቅዱስ app ኡን እኮ ነግሬያችሁ ነበር፣ እናንተ መያዝ አትወዱም። እሺ anyhow እኔ የምጠቀመው እቺ ናት፣ Bible in Amharic እቺኛዋ ማለት Play Store ላይ ትገቡና Bible in Amharic search ስታደርጉ ይወጣላችኋል። እቺ ማለት የዕብራይስጧን ከፈለጋችሁ አሁን ደግሞ ያሳየኋችሁ የግሪኩን አልኳችሁ፣ Hebrew/Greek Interlinear Bible የሚል አለ። እዛ ጋር ያሳያችኋል። እችኛዋ እዛ ናት። Hebrew/Greek Interlinear Bible። እቺ ደግሞ Bible in Amharic Play Store ላይ ያላችሁ screenshot አንሷትና የምትፈልጉ ከሆነ፣ ለነገሩ ነገም ስለምትጠይቁኝ ደግምላችኋለሁ። እሺ፣ እንዴት ነው? ገብቷችኋል? ምን ያክል መብሰል እንዳለብን፣ ምን ያክል መረዳት ያለብን ከሆነ በተነሳ አሁን ለምሳሌ እንዲህ ዝርዝር ጉዳይ የምንማረው debate እያስተማረ አይደለማ። አይታችሁ ከሆነ ጭቅጭቅ ነው፣ ንትርክ ነው፣ ጭራሽ እነሱ ማፈመስ ሆነ። ምንም ጥቅም የለውም። ስለዚህ የሚጠቅመው ነገር ምንድነው? እንደዚህ አድምተን እያንዳንዷን አያችሁ ከብሉይ ከሐዲስ በግዕዝ በአማርኛው በ KJV በዕብራይስጡ በግሪኩ በደንብ ማስመር ነው። እንደዚህ ከያዝኛ ጥብቅ አድርገን እንደዚህ የምንይዝ ከሆነ አያችሁ እውቀታችን እየጨመረ እየዳበረ የንባብ ባህላችን እየጨመረ አንንተባተብም ማለት ስለ ሃይማኖታችን ስንመሰክር በቂ እውቀት እንይዛለን። ደግሞ አሁን የጠቀስነው ጥቅሶች እንዳለ ከተለመደው ጥቅሶች እንዴት ምን ያክል ተጨማሪ ጥቅሶች እንዳሉ እንድረዳ ያደርጋል። ስለዚህ በዚህ መንገድ እንድረዳ ያደርጋል። እሺ፣ ያልገባው ሰው አለ? ግልጽ ያልሆነ ሰው አለ? ሙሉውን ተከታትሎ ያልገባው ሰው ማለት ነው። አሁን የገባ ሰው እግዚአብሔር ይሁን።
ወይ ደግሞ ከፕሮቴስታንቱ ዓለም ስግደት ለእግዚአብሔር ብቻ የሚል ሰው ካለ መግባት ይችላል። ስግደት ለእግዚአብሔር ብቻ የሚል ካለ መግባት ይችላል። አሁን የገባችሁት በቃ ተዉት። Record ከተደረገ ምናልባት ከሱ ላይ ትሰማላችሁ። ስግደት ለእግዚአብሔር ብቻ የሚል ካለ መግባት ትችላላችሁ። አንድ ቁጥር ጻፉ ካላችሁ ማለት ነው። የሉም ማለት ነው።